አቢሲኒያ ባንክና ቪዛ ካርድ ወደ ኳታሩ የዓለም ዋንጫ ውድድር የሚወስድ የዕጣ ሽልማት ማዘጋጀታቸውን አስታወቁ። አቢሲኒያ ባንክ ከቪዛ ካርድ ጋር በመተባበር ወደ ዓለም ዋንጫ የሚወስዶት ብቸኛ ካርድ በሚል መርህ የውድድሩን ጨዋታዎች መመልከት የሚያስችልና ሁለት ሰዎች ወደ ኳታር የሚወስድ የዕጣ ስጦታ ማዘጋጀቱን አስታውቋል። በአቢሲኒያ ባንክ የ online banking መምሪያ ዳይሬክተር የሆኑት አባይ ስሜ የውድድሩ ዋና ዓላማ በኢትዮጵያ ገበያ የአቢሲኒያ ቪዛ ካርድ ባለቤቶችንና ተጠቃሚዎችን በካርዱ መገበያየትን በማበረታታት የዲጂታል ክፍያ አገልግሎቶችን ማሳደግ መሆኑንም አስታውቀዋል። በዚህም ደንበኞች የአገልግሎት ተጠቃሚ ሲሆኑ የዕጣ ቁጥር የሚደርሳቸው ሲሆን፣ ሁለት የመጀመሪያው ዕጣ ዕድለኞች ሰዎች ከሌሎች ከሚመርጧቸው ሁለት ሰዎች ጋር በመሆን የዓለም ዋንጫን በቦታው ተገኝተው እንዲመለከቱ ወጪያቸው ተሸፍኖ ወደ ኳታር የሚያቀኑ ይሆናል። ሽልማቱ ባለአምስት ኮከብ ሆቴል ውስጥ ለሁለት ምሽቶች ማረፊያ፣ የገበያ አበል፣ ሁለት ተከታታይ ጨዋታዎችን የመመልከት እድልን ጨምሮ ሌሎችንም የሚያካትት ሲሆን፣ በዚሁ የሽልማት ዘመቻ በሌሎች ዕጣዎች ቴሌቪዥኖች፣ ላፕቶፕ እና ስማርት ስልኮች እንዲሁም ሌሎች ሽልማቶች ይገኙበታል። ባንኩ በሰጠው መግለጫ ከቪዛ ካርድ ጋር በመተባበር ከዓለም ዋንጫው ጋር የተያያዙ በርካታ ሁነቶችም ማዘጋጀቱንም አስታውቋል። አቢሲኒያ ባንክ በርካታ የቴክኖሎጂ ውጤቶችን እያስፋፋ መሆኑን የተናገሩት የባንኩ የ online banking መምሪያ ዳይሬክተር አባይ ስሜ ባሉት ከ1300 በላይ የፖስ ማሽኖች ተደራሽነቱን እያሰፋ ይገኛል ብለዋል። ዘገባው የባልደረባችን የአክሊሉ ማሬ ነው።